የሚሳም ተራራ። ደራሲ ፍቅረ ማርቆስ ደስታ። ትዝታን በጭልፋ። የሚሳም ተራራ።
ሰባተኛ C። በልጅነቴ የፍቅር ተጠቂ ነበርኩ። ኧረ አሁንም ነኝ። ለማፍቀር ትንሽ ምክንያት ነው የምፈልገው። ከዚያ የፍልፈላ አፈሩን የገዘፈ ተራራ አድርጌው ቁጭ ነው። ሰባተኛ ክፍል ሁኜ እህለተ ወርቅ የምትባል ልጅ በመምህሩ ትዕዛዝ እኔ ከምቀመጥበት desk አምጥተው አስቀመጧት። እህለተ ወርቅ እናቷ ባለሙያ መሆን አለባቸው። በ5 ቀን ውስጥ ቢያንስ 3 ጊዜ በተለያየ style ጸጉሯን ይሰሯታል። ጠይም፣ አይኗ ከጫፍ ተነስቶ እንደ ጨረቃ ሌላው ጫፍ ለመድረስ አንድ ክፍለ ጊዜ የሚፈጅበት። በዚህ አይኗ አንዴ አይታኝ ዘወር ስትል በቅቤ ደህና አድርጎ እንደታሸ ጭብጦ ያንን ስገምጥ ቆይና ደግሞ ሌላ ዙር። በእህለተ ወርቅ ከኔ አጠገብ መቀመጥ የማይቀና የለም። በተለይ አለቃችን ኃይለ ልዑል በስም ጠሪያችን፣ አሁን ስማቸውን ረሳሁት፣ ጧት ጧት በኩርኩም እንዳስቀጠቀጠኝ ነው። እንደ ሚስማር አናት አናቴን ይቀጥቅጡኝ እንጂ ወይ ፍንክች የአባቢላዋ ልጅ። ለእህለተ ወርቅ ብዙ የፍቅር ደብዳቤ ጽፌላታለሁ። አንድ ጊዜ እህቷ ይህን ልጅ አሳይኝ ብላ ከድብዛ ሁለተኛ ደረጃ ወደ ንጉሥ ተክለ ሃይማኖት አንደኛና መለስተኛ ትምህርት ቤት መጣች። አንተ ነህ እውነት ለእህቴ ወረቀት የምትጽፍላት አለች። ዝም አልኳት። ዝምተኛ ግን አይደለሁም፣ ለእህለተ ወርቅ ብዬ ነው እንጂ። አዎ እሱ ነው አለች እህለትዬ አየት አድርጋኝ። ጭብጦዬን ልገምጥ እጆቼን ወደ አፌ ስወስድ ቀስ ብለህ እደግ እሺ ሁ ብላ ሳቀች እህትየዋ። እኔ ግን የዋዛ አይደለሁም። ለእህለትዬ የፍቅር ደብዳቤ መጻፌን ይበልጥ ጨመርኩ። ከዚያ እኔና እህለተ ወርቅ ፍቅረኛሞች ነን ብለን የክፍላችንን ተማሪ በሙሉ ጉድ አሰኘነው። ዳይሬክተራችን የነበረው ህንዳዊ ሚስተር ኮሪያ ከክፍል አስጠራኝና ቢሮው ሄድኩ። ትምህርት ቤት የምትመጣው ለምንድን ነው አለኝ። መመለስ ያለብኝን ውሸት ትቼ እውነቱን ልነግረው ወሰንኩ። በግራ እጁ የያዘውን የሚልመጠመጥ በላስቲክ የተጠቀለሉ ሽቦዎች ቀኝ እጁ ላይ እየጠበጠበ መልስልኝ፣ ትምህርት ቤት የምትመጣው ለምንድን ነው? እህለተ ወርቅ ላይ አልኩት። አትቀባጥርብኝ። ትምህርት ቤት የምትመጣው ልትማር ነው፣ ልትረብሽ አይደለም። መረበሽ ከፈለክ ትምህርት ቤት አትምጣ አለኝና ሂድ ደብተርህን ያዝና ወደ ቤት ሂድ፣ ወላጅ ይዘህ ካልመጣ እዚህ ግቢ እንዳላይህ አለኝ። ለካ የተከሰስኩት ረባሽ ተብዬ ነው። ኃይለ ልዑል ብልጥ ነው፣ መክሰስ ያውቅበታል። አባቴን ወደ ትምህርት ቤት ስወስደው የመጀመሪያ አይደለም። ሁሌ ደግሞ አጥፍቼ ነው አልልም። የዚያን ጊዜ ወላጆች እውነቱን ከሚናገር ልጅ ይልቅ የሚዋሽ ይሻላቸዋል። አጥፍቻለሁ የሚል እንደ ትዕቢተኛ ነው የሚቆጥሩት። ለምሳሌ ስኒ ብሰብርና ማነው ስኒውን የሰበረው ሲባል እኔ ነኝ ካልኩ ደግሞ እኔ ነኝ ይላል እየተባልኩ እገረፋለሁ። እኔ አይደለሁም ካልኩ ግን እኔ እንደሰበርኩት ቢታወቅ እንኳን እንደ አክብሮት ስለሚታይ አልቀጣም። ስለዚህ አባቴን ምንም ሳላጠፋ አባትህን አምጣ ተባልኩ አልኩት። አባቴ አላመነኝም። አይኖቼ ውስጥ አንዳች የውሸት ምልክት አይቷል። ቀኑ አርብ ስለነበር ለሰኞ አብሮኝ ሊሄድ ግን በቀላሉ ተስማማ። ቅዳሜና እሁድ ለእህለትዬ ስጦታ መስጠት እንዳለብኝ ወሰንኩ። ከቤታችን ሳሎን ካለው የመስኮት ረድፍ ላይ ስወጣ ስገባ የማየው 50 ሳንቲም ነበር። ያን ሳንቲም ስወጣ ስገባ ከ2 ሳምንት በላይ አይቼዋለሁ። ስለ እህለትዬ ስጦታ አስፈላጊነት ሳስብ እነዚያ 50 ሳንቲሞች ትዝ አሉኝ። ሳንቲሞቹን ለማንሳት ግን ድፍረት አጣሁ። ሌላ አማራጭ መፈለግ ጀመርኩ። ቅዳሜ ውሳኔ ላይ ሳልደርስ በከንቱ አለፈ። ከዚያ አይነጋ የለም ነጋ። እናቴ ምን ሆነሃል አለችኝ። ከዚያ ታላቅ እህቴ አውቄብሃለሁ፣ የሆነ የፈለግከው ነገርማ አለ ብላ ተነበየች። እንዴ ጠቅላላ ቤተሰቦቼ ጠንቋይ ሆኑብኝ እኮ። ስለዚህ ከቤት ወጥቼ በረንዳው ላይ ሄጄ ሊሾ ላይ ቁጭ አልኩ።
አባቴ ቤተክርስቲያን ቆይቶ ሲመጣ ከመቀመጫ የተነሳውለት። አይያ ደብተር ጠፋብኝ ግዛልኝ አልኩት። በኩርኩም ሊመታኝ ሲል ለጥቂት ሸውጄው ሮጥኩ። ወደ ቀለብ ፋርማሲ ወጥቼ ሽቅብ ወደ ማርቆስ ሻይ ቤት ሄድኩ። ጫማዬ እስኪያልቅ ስዞር ውዬ ስመለስ ያቺ 50 ሳንቲም ያኔም ከመቀመጫዋ ሳትነሳ ትቁለጨለጫለች። ሰውነቴ እየተንቀጠቀጠ 50 ሳንቲሟን አንስቼ ሱቆች ከመዘጋታቸው በፊት ሰፈራችን ወደ ነበረው ጀማል ሱቅ ሄድኩ። የአንገት ሐብል ስጠኝ አልኩት ጀማልን። በአንድ ላይ የታሰሩ ሐብሎችን አውጥቶ ምረጥ አለኝ። አንዱን መረጥኩ። ስንት ነው? 25 ሳንቲም አለኝ ጀማል። ደክሞት ነው እንጂ ብዙ በቀባጠረ ነበር፣ አሪቲውን ወርቅ ነው እያለ። ያን ቀን ግን የሆነ ነገር አፉን ለጎመልኝ። እሺ ቀለበት ስጠኝ አልኩት። ቀለበቶች አሳየኝ። የህለትዬን ጣት ከራሴ ጣት በላይ እንደማውቀው እርግጠኛ ስለነበርኩ አንዱን መረጥኩ። ስንት ነው አልኩት። 10 ሳንቲም አለ ጀማል። የማን ነው ብሎ ለመጠየቅ እየተናነቀው። መነጽር ጨምርልኝ አልኩት። ቀይ፣ ቢጫ፣ አረንጓዴ መነጽር አሳየኝ። አንዱን መረጥኩ። ቢጫውን መረጥኩላት። ቢጫ የተስፋ ምልክት ነው ተብዬ ስለተማርኩ። ስንት ነው? 10 ሳንቲም። 50 ሳንቲሞችን ሆጨጭ አድርጌ ባንኮኒው ላይ ዘረገፍኩና በ5 ሳንቲሙ ደግሞ ናና ስጠኝ አልኩት። ለህለትዬ የአንገት ሐብል፣ ቀለበት፣ መነጽርና ከረሜላ ለስጦታ አዘጋጀውላት። የዛን ዕለት እውነት ወንድ ሆኜ በመወለዴ ደስ አለኝ። የተሰማኝ ወንድነትም ወደር አልነበረውም። ከዚያ እንቅልፍ እንዴት ይውሰደኝ? በግራ ስዞር እሷ ናት፣ በቀኝ ስዞር ህለትዬ። ጣራችን ላይ እንዳይ ትር የምትለው ህለትዬ ናት። ጠዋት ተቀስቅሼ ተነሳሁ። የህለትዬን ሐብል፣ ቀለበት፣ መነጽርና ናና ከረሜላ ከደበቅኩበት እስካወጣው ቀልቤ ተገፎ ነበር። አባቴና እኔ ወደ ትምህርት ቤት አብረን ሄድን። ትምህርት ቤት እስክንደርስ አባቴ ምክሮቹን እንደ ግንቦት ዝናብ እያዘነበ አበሰበሰኝ። ትምህርት ቤት ከደረስን በኋላ ደግሞ ዳይሬክተራችን በህንድ ምሳሌዎች እያቁላላ መከረኝ። የሚገርመው ግን ሁለቱንም አልሰማኋቸውም። ልቤ ያለው ህለትዬ ጋ ነው። አቤት ስጦታዋን ስታይ ፈገግታዋ ምን ይመስል ይሆን እያልኩ በምናብ ተንሳፈፌ ነበር። ከዚያ ማስጠንቀቂያ ተሰጥቶኝ ክፍሌ ገባውና ህለትዬ ጎን ሂጄ እየተጀነንኩ ተቀመጥኩ። እረፍት ላይ ለህለትዬ ስጦታዬን በሉክ ጠቅልዬ ሰጠዋት። ህለትዬ ጉንጬን በስሱ ስትስመኝ ፊልም ላይ እንደምናየው ከልጅነት በአንድ ጊዜ አድጌ ጎረምሳ የሆንኩ መሰለኝ። በእውነት ትልቅነት ተሰማኝ። ሁሉ ነገሬም አብሮ ትልቅ ሆነ፣ ከላይ እስከታች። መሬት ለቅቄ ተንሳፈፍኩ መሰለኝ። ህለትዬን አስደስቼ ለምን አልሞትም ብዬ መፈክር አሰማሁ። ዘበኛው እክፍላችን መጥቶ አንኳኳ። ከዚያ እጄን ይዞ ወደ ዳይሬክተራችን ቢሮ ወሰደኝ። ከፊት ለፊት አባቴ ቁጭ ብሏል። ለካ 50 ሳንቲሟ ለሚካኤል ስለት የምትሰጥ ኖራለች። ቀኑ ደግሞ የወሩ ሚካኤል። ተስፋሁን። ከቤታችን ፊት ለፊት የነ ተስፋሁን ቤት አለ። ቤቱ ያረጀና እንደ ዝሆን ብልት ጠማማ ነው። እንዳይወድቅ በአራት የባላ እንጨት ተደግፏል። ከጎንና ከኋላ ነጭ ባህር ዛፍና ሲምዛ የዋጠው ነው። እንዳሁኑ ቢሆን ለመድኃኒትነት በጣም የሚፈለገው ነጭ ባህር ዛፍ እነ ተስፋውን እየቸበቸቡ አንድ ሐሙስ የቀረውን ቤታቸውን ያድሱበት ነበር። የተስፋውን እናት ውሏቸው ገበያ ነው። ድንች፣ ሽንኩርት፣ ቃሪያ በትንሽ ይገዙና ትንንሽ መደብ ሰርተው መልሰው ይሸጡታል። በተለይ ቅዳሜ፣ ማክሰኞና ሐሙስ። የተስፋውን እናት 5 የፈረስ ጉልበት ያላቸው ይመስለኛል። በጀርባቸው ጢም ብሎ የሞላ ቅምባ ያዝላሉ። በቀኝ እጃቸው ጥላና የሆነ ነገር ይጨምሩበታል። ገበያ ከደረሱ በኋላ ውሃ የሚያፈላ ፀሐይ ቢጠብሳቸው ወይንም ከወደ እንድማጣ ኢየሱስ ወይ ከውትርን ወንዝ አቅጣጫ እንደ ደማሚት እየፈነዳና እያጉረመረመ ሰማዩን የሚተረትር የሚመስል ብልጭታ እያስቀደመ አህያ የማይችለው ዝናብ ሲንዠቀዠቅ የተስፋውን እናት ብቻ ቆመው ይችሉታል። ከዚያ ጥውልግ ብለው ወይ በዝናብ በስብሰው መጥተው አይቀመጡም። ውሃ ከጉድጓድ ይቀዳሉ። በባህር ዛፍ ቅጠል እንጀራ፣ አንዳንዴም ለጠላ አብሽሎ ይጋግራሉ። የነ ተስፋውን ቤት ጠዋትና ማታ እንደ ፋብሪካ ጢሱ ይትጎለጎልበታል። ታዲያ የተስፋውን እናት ፊት ሁሌ ፈካ ያለ ነው። ድምፅ አውጥተው ካካካ ብለው ሲስቁ ግን አይቻቸው አላውቅም። ካካካ ብሎ መሳቅ የደላው ሰው ሳቅ ብቻ ሳይሆን አይቀርም። ተስፋውንም እንደ እናቱ ነው።
በሁሉ ነገር የሚበልጠን ጠንካራ፣ በትምህርቱም ጎበዝ ነው። በላምባ ጢስ እየታፈነ እያጠና ሰውነቱ ፈርጣማ ነው። ጭራሮ ለቅሞ የሚሸከመው ጋሪ ላይ የተጫነ እንጂ ልጅ የተሸከመው አይመስልም። ተስፋውን ከኛ የበለጠ ለመኖሩ ምክንያት አለው። እናቱን መርዳት፣ እናቱ ካለባቸው የኑሮ ጫና መቀነስ። ስለዚህ እናቱ ገበያ ቢውሉም አድርግ የተባለውን ሁሉ ያደርጋል። ወጥ ይሰራል፣ ቤት ይጠርጋል፣ እንጨት ይፈልጣል። እሱ በሚፈልግ ጊዜ ደግሞ በደንብ የተሰሩ የቡትቶ ኳሶች አሉት። እግሩ ከከብት ጎን አጥንት እንደተሰራ ሁሉ ቡትቶ ኳሷን ሲመታት መሬቱን ፍቆ ድንጋዩንም ገጭቶ ነው። አያመውም። እሱ የመታው ኳስ ጎል የማይገባው እሱ አጣሞ ከመታው ብቻ ነው። ካለበለዚያ ጎል ጠባቂውን እንደ ካርቶን ገልብጦ የሚጥል ጎል አግቢ ነው። የሰፈራችን ጉልቤዎችን ተስፋውን ቢፈልግ እንደ ሰነፍ ቆሎ አሽቶ ሊቅማቸው ይችላል። እሱ ግን ጸብ አይፈልግም። በጉልበቱ መመካት አይፈልግም። እናቴ የተስፋውንን እናት ታከብራቸዋለች። ትሁት የሆነች የተመረቀ በሷ የወጣ ልጅ አላት ብላ ታሞካሻቸዋለች። ተስፋውን ቁርሱ የባቄላ ሹቅ፣ ሽምብራ፣ ንፍሮ ወይንም ቆሎ ነው። ኪሱን ውጥር አድርገው ሞልተውለት ይሄዳሉ እናቱ። ጨዋታ ፈልገን ተስፋውን ስንለው አቤት አይልም፣ ለምዶበት። ምሳዬ ነው ይለናል። በኪሱ የያዘውን እስኪጨርስ ስሙ ሲጠራ ምሳዬ ነው ሲል ያረፍዳል። ተስፋውንን ከሚዳፈሩት አንዱ እኔ ነበርኩ። ገብጋባ እስኪ አትንገብገብ እለዋለሁ። ዝም ይለኛል ብዙ ጊዜ። ጓደኞቻችን አንተን ይፈራሃል ስለሚሉኝ አንድ ሰሞን እንጣጥ እንጣጥ ማለት አበዛሁ። ተስፋውን አንተ ልጅ ረፍ ብሎኝ ወይ ስራውን ወይ ጨዋታውን ይቀጥላል። አንድ ቀን ከጓደኞቼ ጋር ተሰብስበን እንደተቀመጥን ተስፋውን ኪሱን የፍየል ጡት አስመስሎ ወጥሮ መጣ። ተስፋውን አልኩት። ምሳዬ ነው አለኝ። ዞር ሲል ቂጡ ላይ በካልቾ መታሁት። ተስፋውን የተቆጣ ነር ሆኖ ሲዞር ትንሽ ትንሽ ትዝ ይለኛል። ከዚያ ግን እንዴት አንስቶ መሬት ላይ እንዳፈረጠኝ፣ እንዴት አፍንጫ አፍንጫዬን እንዳለኝ ያወቅኩት ዘርሮኝ ሄዶ ጓደኞቼና ጎረቤቶቻችን ውሃ ከረጩኝ በኋላ ስነቃ ነው። ከዚያ ቀን በኋላ አንድ የደርግ ባለስልጣን መንግስቱ ኃይለማርያምን ብዙዎቻችን አንተ ነበር የምንለው፣ ከዚያ ግን በሉ ሳይለን አንቱ ማለትና እጃችንን ሸርበን አጠገቡ መቆም ጀመርን እንዳሉት እኔም ተስፋሁንን ማክበር ብቻ ሳይሆን ትዕግስተኛና አንገታቸውን የደፉትን ሰዎች ሁሉ መዳፈሬን አቆምኩ።